አሻም፣ እንደምን ሰነበታችሁ። ይህ የሸገር የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችንን ከአንድም ሁለት የሀገራችን አንጋፋ የታሪክ ምሁራን የአጼ ኃይለ ሥላሴን ዘመን ኢትዮጵያ የመንግስት ታሪክ ለማስቀረት የምትችሉት ደጃዝማች ወልደ ሰማያትን ስታነጋግሩ ነው እያሉ ብዙ ጊዜ አትግተውናል። ተሳክቶልን ዘንድሮ አግኝተናቸዋል። ደጃዝማች ወልደ ሰማያት በተፈሪ መኮንንና ኮተቤ ቀዳማዊ ኃይለ ሥላሴ፣ በዩኒቨርሲቲ ኮሌጅ፣ በቤይሩት አሜሪካን ዩኒቨርሲቲ በ public administration እና political science ትምህርታቸውን ተከታትለዋል። ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት መስሪያ ቤቶች በከፍተኛ ኃላፊነት ሰርተዋል። ብዙዎች በሚያውቋቸው የወላይታ አውራጃ አስተዳዳሪነት ባከናወኑት የልማት ስራ ነው። በ1917 በሐረርጌ የተወለዱት ደጃዝማች ወልደ ሰማያት በሸገር ስቱዲዮ ለአንድ ለ20 ያህል ጊዜ ሳይሰለቹን ተመላልሰው የሰጡን ቃለ መጠይቅ እጅግ ሰፊ ነው። እንዲያውም የሸገርን ሬከርድ ይዟል ማለት ይቻላል። ደጃዝማች ንግግራቸው ቀጥተኛ፣ የማስታወስ ችሎታቸው እጅግ የሚደነቅ ነውና በጨዋታው እንደኛ ስለ አገራችን ብዙ መረጃ ታገኛላችሁ ብለን ተስፋ እናደርጋለን። በያላችሁበት ቦታ በቅዳሜ ጨዋታ ከኛ ጋር ለሆናችሁ ሁሉ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ደጃዝማች፣ እንግዲህ እርስዎ ወደ ሀረር ተመድበው የሚሄዱት የሕዝብ ደህንነት ጥበቃ ዋና ዲሬክተር ሆኖ ነው። የዚህ የ reserved area ው ኃላፊ ኮሎኔል ፒንክ ናቸው። መጋጨት ሊኖር ነው ከኮሎኔል ፒንክ ጋር። እስቲ ንገሩን።
አሁን እንግዲህ እንደሄድኩ ክቡር ደጃዝማች ክፍሌ እንደራሴው አልተቀበሉኝም። የህዝብ ደህንነቱን ጸሐፊውን በሳቸው ስር አደረጉት። የመረጃ ሰዎችን ሁሉ አልነገሩኝም። እንደማን እንደሆኑ አላውቅም። ገንዘቡንም ይሄ ልዩ ወጪ አለ ለ security እንትን የሚል እሱን ሁሉ እንትን አሉ። እንደ ሌላ እንደ ባዕድ አዩኝ እና እየተናጋ ይሄዳል አገሩ። እሳቸው በጣም ይፈራሉ። በእንግሊዝ እና በእኛ መካከል ያለው ግንኙነት አንድ ነገር እንዳይበላሽ በጣም ጥኑ ደግሞ በተለይ ይሄ እንትን አለ።
እንዳይበላሽ ይፈልጋሉ።
እኔ ወጣት ነኝ፣ ቶሎ ቶሎ ነው እንትን ማለው፣ አንድ ነገር ያደርጋል ብለው እንትኑንም ሁሉ ከልክለውኛል። መረጃውንም እንትኑንም በዚህ ላይ ፈርተው ባዕድ አድርገው ነው ያዙኝ። በኋላ ኮሎኔል ወርቅነህ ጋር የ security እንትን መጣሁና ነገርኩት። እኔ በመሰረቱ የዚህን የህዝብ ደህንነት እርግጥ አውቀዋለሁ። አገር ግዛት በነበርኩ ጊዜ ለራስ አበበ የሚቀርበውን ማንኛውንም ማታ ማታ እኔ ነኝ ከፖሊስም ደግሞ የ security የሌላውን ሁሉ የሚቀርበውን ለእሳቸው ነው። እሳቸው እንትን አድርገው ነው ግርማዊ ጃንሆይ የሚያቀርቡትና ያንን ማታ ማታ አይተን ማስታወሻ ሁሉ በዛ አውቀዋለሁ እኔ
እንጂ እንደው ለብቻ የደህንነት ስልጠና አልወሰዱም። የ security ስራ
አልወሰድኩም። ስለዚህ መጣሁና እኔ እኮ ህዝብ እንትን አልወሰድኩ እና እኔ ይሄ ነገር ከብዶኛል፣ አይሆንም። ደግሞ እሳቸው እንዲህ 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 ያደረጉ ስለው ጊዜ አይ አንቺ ተማሪ እኔ አልሾምኩት የሾምኩት የጃንሆይ ነው ቆዋልና ትንሽ ስልጠና ወሰድኩ። እሱ ጋር እስራኤሎቹና የጃፓን ጄኔራሉ እንደዚህ አሉ፣ እነሱ ጋር ወሰድኩ። በጣም ለአስተዳደሩም የሚጠቅመኝ እንትን ነው። ስለ security ወሰድኩ። እሱ መቼም የኮሎኔል ወርቅነህ ብልህነትና እንትን በጣም የሚደንቅ ነው። ቢሮው እንኳን የማያውቃቸው የ security ሰው እንግዲህ ዋና ምንጩ ድሬዳዋ ነው። ድሬዳዋ ላይ እና ጅጅጋ ላይ ያደረገልኝ ሰው አዎ፣ በጀትም ምንም አዎ አደረገልኝ።
ለእርስዎ ሪፖርት የሚያደርጉ ተመደበ።
እና እንትን ያን ጊዜ እሳት ላይ የተላሰ እንትን አደረኩ። ዋና ለ security አየሽ፣ ዋናው መገናኛ ነው። መገናኛ ማለት ቴሌፎን ነው።
ሪፖርት የሚደረግበት
ማንኛውም መገናኛ እሱን እጅ ያደረግኩት እጅ ያን ጊዜ እየተደወለ አይደለም፣ በማዞሪያ ኩርኩር ነው የሚባለው።
በማዞሪያ ነው ያኔ
ማንኛውም ነገር በማዞሪያ በኩል ነው እንትን የሚል ኦፐሬተሮቹ በኩል ነው።
በቴሌፎን ኦፕሬተሮች በኩል ነው የሚያልፈው።
ከቢሮ እዛው ቢሮ ውስጥ እንኳን ሆነሽ ከቢሮ ቢሮ እንትን ማድረግ አይችልም። Central ከዛ ነው የሚያቀባበሉት። እኔ ልጆቹን ከዛ መቼም በገንዘብ አይደለም። አየሽ፣ የህዝብ ደህንነት ስራ የምትሰሪው በገንዘብ ኃይል ብቻ አይደለም፣ በህዝብ ፍቅር፣ ስለ አገር ፍቅር፣ ስለ ህዝብ ደህንነት እንትን ካልሽው ማንኛውም ዜጋ መረጃ ሰራተኛ ነው፣ ቀናይነት ይኖረዋል። ይህንን ማሳመን አለብሽና ልጆቹን ከዛ እንትን አደረግኩ። እኔ ማንኛውን አውቃለሁ፣
የምትተነፈሰዋን ሁሉ ያውቃሉ።
የምተነፈሰዋል ማንኛውንም አውቃለሁ። ቶሎ ይሰጡኛል፣ ያገናኙኛል። ቶሎ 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 ዋና ዋናውን ነገር እኔም ከቢሮ እንኳን ወጥቼ ቢሆን እከሌና እከሌ እንዲህ ሆነ ብሎ በቃል ደግሞ ይነግሩኛል። እዛ ቢሮ እንግዲህ ባልኖር ያ በሆነበት ጊዜ አለበለዚያ እያንዳንዱ ባለስልጣኑ እያንዳንዱ ከተማ ውስጥ የሚደረገውን ሁሉ አውቀዋለሁ። የተሻልኩ ሆንኩና ከራሱ ከእንደራሴውም የተሻልኩ ሆንኩና አዎ፣ ግንኙነቴ ወርቅነህ ጋር ሆነ።
ከአስተዳደር መዋቅሩ
ወርቅነህ የሚሆነውን ነገር ሁሉ እንትን በዚህን ጊዜ ኮሎኔል ፒንክና ኮሎኔል ራውሊ የአካዴሚው ግንኙነት አድርጎ ማንኛውም ነገር ያቀብለዋል።
እንግዲህ ኮሎኔል ራውሊ የሀረር ጦር አካዳሚ አዛዥ ናቸው።
የአካዳሚው አዛዥ ነው። አዎ፣ አሰልጣኝ አዛዥ ነው። በኋላ እንትን ሲል አሁን ያ ስሙን ጠይቁልሽኝ ያልኩት ጸሐፊው እንዳለው እሱን ሸዋራን ነው ያል እሱን እጅ ያደረግኩ።
የሸውሃራን ምናልባት
ማንኛውም ሌላው ቀርቶ በቃል ብቻ መነገር አይደለም። ራውሊ አርቅቆ እንትን ያሉ draft ኡን ለእኔ ይሰጠኛል። Draft እሱ type አድርጎ እንትን ብሎ የሚያቀርብለትን በግንኙነቱን ከሱም የተሻለ እኔ ያውቃለሁ። በዚህ በማዞሪያው በኩል ኮሎኔል ፒንክና ኮሎኔል ራውሊ የሚነጋገሩትን እኔ አውቀዋለሁ። ደግሞ የሚጽፈው አለ፣ በጽሁፍ የሚሰጠው ይሄን ይሄን ሁሉ እኔ draft ኡን አገኛለሁ። ያንን ለኮሎኔል ወርቅነህ እንትን አደርጋለሁ። ይሄን ሰውዬ እንግዲህ ፒንክ በተንቀሳቀሰ ቁጥር እኔ እንቀሳቀሳለሁ፣ አውቀዋለሁ መቼ እንትን እንደሚል። ዋናው የፖለቲካው እንግዲህ መነቃነቂያ የኦጋዴኑ ምኑ ድሬዳዋ ነው፣ center ኡ ነው። በንጉሱ ደግሞ ጅጅጋ ነው። እሱ ወደ ድሬዳዋ ሊሄድ ሲል እኔ ደግሞ ከዚህ እነሳለሁ ተከትየው። በአረብኛ ተጽፎ እንትን ውስጥ ያድላል አንዳንድ የለሱ ሰዎች። እኔ ተከትዬ ሄድና ከስሩ ሰበስባለሁ።
በአረብኛ የሚበተነውን ወረቀት።
አዎ፣ ወረቀት ከስሩ ሰበስባለሁ። ምንም አላቋርጥ አለ። በግልጽ እከተለው ጀመር። በግልጽ እያየኝ እያየኝ እሱ ሲሄድ እኔም ከኋላ እከተለዋለሁ። ስከተል ለክቡር ደጃዝማች ክፍሌ ነው ይሄ ልጅ እየተከተለ ስራዬን አላሰራለኝ። እሳቸው ደግሞ ኧረ እባክህ አንተ ልጅ ተው ብቻ በዚህ በጣም
እሳቸው የሚያሳስባቸው የእንግሊዝና ኢትዮጵያ ግንኙነት ይበላሻል ነው።
ይበላሻል። አንድ ነገር ኦጋዴን ውስጥ ከተነሳ ካስነሳ ችግር ላይ እንዴ ይሄ አይደለም እንዴ በግልጽ በሀገርሽ ላይ ሲሄድ እየፈራሽ ዝም ብለሽ ታያለሽ እንዴ?
ይጠየቃሉ።
አይቻልም። ቶሎ ማጥፋት እንትን ማድረግ አለብሽ እንጂ። ስለዚህ ቢመክሩኝም እንትን አልኩ።
ምንድን ነበር ግን የአረብኛው ጽሁፍ አስተርጉመዋል?
እንዴ እያስተረጎምኩ ወዲያ ወዲህ ነው የሚንቀሳቀስ። ስለዚሁ ስለ ኦጋዴን ከአዋሽ በታች በኋላ ሲቀጥሎ እነግርሻለሁ። ከሶማሌ ጋር ትልቋን ሶማሌ ለመፍጠር በኋላ እንዲያውም አፋርን ለመጨመር ሲል የተናገርኩትን አፋሩን አንድ ጊዜ አፋርንም ለመጨመር ፈቃድ ጠየቀኝ።
ወደ ገዋኔ ይሄዳሉ ይመስለኛል።
እኔ ነኝ የለፍ የምሰጠው የለፍ አይደለም ተባበሩት እንትን የሚል ለፖሊሱም አዎ፣ ደብዳቤ የምጽፈው እኔ ነኝ።
የትብብር ደብዳቤ።
ሲጽፍ ከለከልኩት። አርባ ነው ማን የሚባል ውሃ አለ ከጋራው ከእንትን ላይ መንጭቶ ሄዶ ይሰምጣል። ገዋኔ ለመሄድ እዛ ማለፍ አለ።
በዛ በኩል ማለፊያ አለ።
ውሃ ከገዋኔና ከዛ ከአርባ ከዛ ውሃ ቀርቶ መሄድ አለበት። እንግዲህ እኔ የለፉን ስከለክል ወደ ጀማይ ክፍሌ ስጠው ይሂድ እያሉ አስቸገሩ።
ለማንኛውም ብዙ ጊዜ ቅኝ ገዢዎች ቦምብ ቀብረው ነው የሚሄዱት ይባላል። ከጊዜ በኋላ የሚፈነዳ
ቦምብ ቀብረው እስካሁን ድረስ ሶማሌ ችግር አለ። ያን ጊዜ ወደኋላ እንመለስና ሌላውን ልንገርሽ እንጂ ችግር ቢፈጥሩም ደግሞ አንድ ህዝብ ችግር የሚፈጥሩበት ቦታ የሚያመዛዝን አለ። ልክ እንደ እንትኑ ሊሆንላቸውም አይችልም። ግን ያ ይቀጥላል። እንግሊዝ ይህን Greater ሶማሊያ ጠነሰሰ፣ አሳበዳቸው ሶማሌዎቹን፣ የመቃዲሾዎቹን ለብቻው ትልቋ ሶማሌ በሚል ጅቡቲንም የእኛን ኡጋዴንን ይሄን ጣሊያን እንትና የኬንያ ውስጥ ደግሞ ሶማሌ ይሄን ሁሉ አንድ ላይ አድርጎ Greater ሶማሊያ ትልቋ ሶማሊያ ለመፍጠር ነው። እንግዲህ ለራሳቸው ጥቅም ነው። አዎ፣ ለራሳቸው ጥቅም ነው። አሁንም የሚጋደሉት አሜሪካም እንደዛ ተዋርዶ ከወጣ በኋላ አሁን እዛ ዋና ያለው ለራሳቸው ጥቅም ነው እና ትልቋ ሶማሌ ብሎ ሲፈጥር British Somaliland የእንግሊዝ ሶማሌ በርበራ ላይ parliament አለ። ሶማሌዎችም እንግሊዞችም ናቸው። እዛ ላይ ሶማሌዎችን ይመክር ነበረ። አሁን ነጻ ትወጣላችሁ፣ ነጻ ስትወጡ ይህን ትልቋን ሶማሌ እንዲህ እንዲህ አድርገው እነኛ አምስቱ ሶማሌዎች ተቀላቅለው ትልቋ ሶማሌ ይፈጠራልና ትቀላቀላላችሁ ብሎ ሲመክራቸው እነሱ አልተቀበሉም። እኛ ባህላችንም ምኑ ማንኛውም ነገር ከጣሊያን ሶማሌ ጋር ሳይሆን ከኢትዮጵያ ሶማሌ ጋር ነው። ሕይወታችንም ምን ያለው እኛ በባህልም በምንም አንገናኝም፣ በቋንቋ ብንገናኝም ብለው እንትን ይላሉ። እንግዲህ የህዝብ ደህንነት ስራ ሁልጊዜ ጠልቆ መግባት አለበት። ከዛ ውስጥ የ parliament አባላትና ከህዝቡም ከባላባቶች ውስጥ አሁን እነሱ መጡና ድሬዳዋ ነው የምንገናኘው በሀሳብ ይሁንና እንዲህ ያለ ይመክሩናል። በግድ አስገድደው አንድ ላይ ነጻ ስንወጣ አንድ ላይ እንድንሆን ብለው እንትን እኛ ባህላችን ምንም ከኢትዮጵያ ጥቅማችን ከኢትዮጵያ ጋር ነው። ከኢትዮጵያ ጋር መቀላቀል ነው የምንፈልገው ነጻ ስንወጣ እና ግን በኃይል ሊደመስሱን ይችላሉ ስንቀላቀል። ኢትዮጵያ ትርዳንና ነጻ ስንወጣ እኛ ተገንጥለን ከኢትዮጵያ ጋር እንቀላቀላለን የሚል ሀሳብ እኔ ትልቅ ነገር አገኘሁ ብዬ ለወርቅነህ ነገርኩት። ወርቅነህም ጥሩ ነው ለጃንሆይ እናገናኙና ይህንን እንናገራለን ነው እንትኑ። አሁን ኮሎኔል ወርቅነህ ስነግረው ቶሎ ይዛቸውና ጥሩ ነው አለኝ። ይዣቸው ሌሊት ነው እንግዲህ ከእንትን ሌሊት ይዤ ቤቴ ሰሎው ይባላል እዚህ ሶደሬ አጠገብ ቤተ መንግስት አለ ቤተሰቡ እዛ ሌሊት ነው ይዣቸው መጣሁ። ለጃንሆይ ነገሯቸው። ጃንሆይ አሁን እንግዲህ ነጻ ልንወጣ ነው። ነጻ ስንወጣ ከሶማሌ ጋር አንድ ላይ ትልቋ ሶማሌን ፈጥረው እዛ ትቀላቀላላችሁ ብለውናል። እኛ ባህላችንም ምናችንም እንትን ነው ከኢትዮጵያ ጋር ነው። ድሮ እንዲያውም የኢትዮጵያ አካል ነበር። አያቶቻችን ቅድመ አያቶቻችን ይነግሩናል። በርበራ ራሱ የኢትዮጵያ ነበር። ደግሞ ኪስማዩንም እንደዚህ እንትን አለ። እነሱ ሁሉ የኢትዮጵያ ወደብ መሆናቸውን ጥንት ይህን ሁሉ ይነግሩናል። እኛ ከኢትዮጵያ ጋር ነው መቀላቀል የምንፈልገውና ልክ ነጻ ስንወጣ እኛ እምቢ ብለን ከኢትዮጵያ ጋር እንቀላቀል ብንል በጦር እንትን ይሉናል። ከኛ የተሻለ እነኛ የታችኞቹ በብዛትም የተደራጁ ናቸውና ይርዱ፣ የኢትዮጵያ ትርዳንና ከኢትዮጵያ ጋር እንቀላቀል ነው። ጃንሆይ ሁሉንም አዳመጡና ያላችሁት የኢትዮጵያ አካል መሆናችሁ ትክክል ነው፣ ይታወቃል። እናንተ እኮ ብቻ አይደላችሁም። ራሱም የመቃዲሾ እንትን ሁሉ የኢትዮጵያ አካል ነበር። የኢትዮጵያ ወሰኗ ህንድ ውቅያኖስ ነው እና እርግጥ ነው ያላችሁት እውነት ነው። ግን አሁን እናንተ ነጻ ስትወጡ በጦር ረድተን ከኛ ጋር እንዲቀላቀል የምናደርገው ትልቁን ዓላማችንን ያከሽፍብናል። የእኛ ዓላማ መጀመሪያ የአፍሪካ አገሮች ሁሉ ነጻ ወጥተው ሁሉም አንድ ላይ እንድንሆን ነው። ይህን ካላደረግን በስተቀር ምንም ቢሆን እነኛ ሀያላን ነጮች አይለቁንም። እርስ በርሳችን እያዋጉ እንትን እያሉ ሁልጊዜ ከቅኝ ግዛታቸውን ቢወጡና እንትን ቢሉ እያዋጉን እንትን የሚኖሩ ነው። እኛ ሰላም የምናገኘው አፍሪካኖች ነጻ ከወጡ በኋላ አንድ ሆነን ይህንን እንትን መከላከል ስንችል ነው። እና አሁን እናንተን ነጻ ስትወጡ በጦር ረድተን ከእኛ ጋር እንድትቀላቀሉ ብናደርግ ዓላማችን ያን እንትን ያከሽፍብናል። ኢትዮጵያ ነጻ ይውጡ ብላ ለካ የምትታገለው የአፍሪካ ሀገሮቹ ለራሷ ጥቅም ነው ይላሉ። እንግዲህ ህዝቡ የማያውቀው አንድ ነገር አለ። ቀዳማዊ ኃይለ ሥላሴ ለኢትዮጵያ እንደሚታገሉት ሁሉ ለአፍሪካ ነጻ እንዲወጡ ይታገሉ ነበር። ለራሳቸው፣ ለፈረንሳይ፣ ለጣሊያን፣ ለእንግሊዝ፣ ለፖርቱጋል፣ ለኝ ሁሉ ልቀቋቸው እያሉ የተባበሩት መንግስታትም ይህንኑ ነው የሚታገሉት የነበረው፣ ነጻ ልቀቋቸው። አንድ ሁለት ጊዜ ሲናገሩ የሰማኋቸው ይህን ነጻ እንዲወጡ ስንታገል እንዴ እንደ ኢትዮጵያ እኮ አይደሉም የቀሩት የአፍሪካ ሀገሮች። እናንተ ረዥም የማስተዳደር ባህል አላችሁ፣ እነሱ እኮ የላቸውም። ነጻ ብንለቃቸው ራሳቸውን ማስተዳደር ስለማይችሉ መልሰው ለእኛ ሸክም ይሆናሉ እና ተሻሽለው ራሳቸውን ማስተዳደር እስኪችሉ ድረስ ብንይዝ ነው የሚሻለው እያሉ ይታገሉናል። የለም ራሳቸው ታግለው እነሱ ላለማውጣት ነው። እዛ ሆኖ በቅኝ ግዛት የያዟቸውን ራሳቸውን እንዲያስተዳድሩ እኮ አያስተምሯቸውም። በተገዥነት ነው ያላቸው። ታዲያ እኔ ግርም የሚለኝ እንዲህ አፍሪካ ነፃ እንድትወጣ ያደረገው ማን ነው? ቀዳማዊ ኃይለ ሥላሴ ናቸው እኮ የታገሉት። ለእያንዳንዱ የአፍሪካ ሀገር እንቅስቃሴ እንዲያደርጉ ክኩዩም ማን ነው ፋይናንስ እያደረገ? ኢትዮጵያ ነበረች እኮ። ጆሞ ኬንያታ እርግጥ ይረዳቸው ነበር በስደት ጊዜ ተማሪ ሆኖ ገንዘብ እንትን እያለ ለእሱ ውለታ ብቻ አይደለም፣ ነፃ እንዲወጡ ኩኩዬዎች እንትን ሲሉ ኢትዮጵያ ነበረች። ሳውዝ አፍሪካ ማንዴላን እዚህ አሰልጥነው እንትን ብለው የላኩ ማን ናቸው?
ኢትዮጵያ ነች እኮ ይሄን እንቅስቃሴ ሁሉ በፖለቲካው ነፃ እንዲወጡ መታገል ብቻ ሳይሆን ራሱ የአፍሪካ ሀገሮች ከዛ ከወጡ በኋላ የአፍሪካ አንድነት ድርጅት እንዲቋቋሙ ያደረገ ማን ነው?
ድጋፍም
እንዲ ቀዳማዊ ኃይለ ሥላሴ ናቸው። እሳቸው ባይሆኑ የአፍሪካ አንድነት እንትን አይቋቋም። ሶስት ቦታ ተከፍለው ነበር። ይህን ሲያደርጉ ቢቢሲ አሁን ከኋላ researcher እኛ ማውራት ነው እንጂ research አድርጎ እንትን ያኔ ያሾፉ ነበር። አውሮፓ እንኳን በ parliament ደረጃ ለመሆን 100 ዓመት ታግላለች፣ አቅቷታል። ኃይለ ሥላሴ እነኝህን ራሳቸውን ማስተዳደር የማይችሉ እንትኖች አንድ አደርጋለሁ ብሎ ይታገላል። በዛን ጊዜ ደግሞ ከግብፅ በጣም ከናስር ጋር እንትን ይልን ነበር፣ ግን አደረጉት። አሁን የሚያሳዝነኝ ይሄ ሁሉ ይታወቃል። ይሄ ሁሉ
አይ ይነገራል እኮ ደጃዝማች፣ ብዙ ጊዜ ይነገራል።
መነገር ብቻ ሐውልት ሲሰራ ንክሩማን መጥቶ እንትን ይበል። እሳቸው ንክሩማ ገና ተማሪ ቤት በነበረ ጊዜ ነው ይሄን እንትን የጸነሱት።
አሁን ይኸው ሊሰራ ነው።
የአሁኑ መሰራት አይደለም፣ መጀመሪያውኑ።
አዎ እሺ፣ እንመለስ ወደ ኦጋዴን።
አዎ፣ ኦጋዴን።
እንግዲህ አሁን መጡ፣ የፓርላማ አባሎች እዚህ መጡ፣ መልስ ተሰጣቸው።
ኦጋዴን። መልስ ተሰጣቸው።
እንግዲህ አሁን ይሄ ራሱን ሶማሌላንድ ተብሎ ነጻ ሀገር ሆኖ የተቋቋመው ሀገር ነው እንግዲህ አይደለ?
አሁን የሚገርመው ይኸውና እኛም ደግፈን ያን ጊዜ እንትን ባንላቸው ጃንሆይ ቅድም እንደነገርኩሽ የአፍሪካ አንድነትን ያናጋብናል፣ የቀሩት ነፃ እንዲወጡ እንትን የሚናገብናል፣ አናደርግም፣ ግዴላችሁም ብለው ገንዘብ ሰጥተው ጉርሻ እንትን ብለው መክረው መለሷቸው።
አዎ
ያን ጊዜ ይህን ሳልቋጭ ነው ወደ ሌላ ያልኩት እናንተ።
አዎ፣ አይ ግድ የለም ግድ የለም።
እሺ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት የኃላፊነት ስራ የሰሩ አንጋፋ የህዝብ አስተዳደር ባለሙያ ናቸው። ሸገር የእናንተ ነው። ለማንኛውም እንግዲህ እነኚህ ሁሉ እንቅስቃሴዎች ነበሩ በእንግሊዝ እና እርሶም በጊዜው የህዝብ ደህንነት ጥበቃ ዋና ዲሬክተር ለነበሩት ለኮሎኔል ወርቅነህ። እሺ
አዎ፣ ከዚህ ጋር የተያያዘ ያልነገርኩሽ አለ።
እሺ
አንዱ ደግሞ ዋና እንትኑን የሚያሰራጭበት የድሬዳዋ ኢማም አለ። የድሬዳዋ መስጊድ ኢማም።
እሺ፣ ኢትዮጵያዊ ናቸው።
ይሄ ኢማም የአረብና የአደሬ ክልስ ነው። መስጊዱ ላይ ጨረቃና ብዙ ከዋክብት ያሉበት ሰማያዊ አድርጎ መስጊዱ ላይ እያውለበለበ ስትሰግዱ ለእሷ ስገዱ እያለ ነው።
ባንዲራ
የፖለቲካ ነው እንግዲህ፣ Greater Somalia ነው። ኮከቦች አሉ እንትን ያለ Greater Somalia ነው። ያንን የሚናገረውም በቴፕ እየተቀዳ ለእንትና ለእነ ኮሎኔል እንትን ይነገራል። እየተተረጎመ በአረብኛ ነው የሚናገረው። እኔ ያለውን ብቻ ቴፕ አድርጌ ነው የምልከው። እዚህ እየተተረጎመ ምን እንደሆነ ለእኔ እንትን ይላካል። ለደጃዝማች ክፍሌ ይሄ ሰውዬ እንዲህ ያደርጋል። የሃይማኖት ስራ አይደለም፣ በቀጥታ የፖለቲካ ስራ ነው የሚሰራው። እናንትን ስለ ትልቋ ሶማሌ ነው የሚያውጀውም። ደግሞ መስጊድ ላይ ባንዲራ አድርጎ ጨረቃና ከዋክብት አድርጎ ነው እንትን የሚለው ለእሷ ስገዱ እያለ እና ይህን ነገር አንድ ነገር እናደርግ እያልኩ ብለው ኧረ ተው ይናጋል ብለው እሳቸው እንትን ያለ በኋላ እኔ ይህ ሰውዬ እርምጃ ልወስድ ነው፣ እንዴት ነው ምን ላርግ ብዬ ነው እንጂ ለኮሎኔል ወርቅነህ ነገርኩት። ስነግረው አንተ ነፃ ምሳሌ ሰጠኝ የምትወው አድርግ አለኝ። በኋላ እንደ ሁለት መኪና ነው ያለኝ። አንድ አሮጌ ሼቭሮሌ ትልቅ እንትን ኦቶሞቢል አለኝ። አንድ ደግሞ ቀይ ሰዓት የምትመስል ጂፕ አለኝ፣ ግልጥ ነች።
በዚህ ያለፉ የሚባልበት ነው እንግዲህ እሱ።
አዎ፣ አሁን ሶስት ፖሊሶች ከቀኝ ከግራ ከምን እዛ ድሬዳዋ ሄጄ ነው ከመቶ አለቃ ደመቀ ከእሱ እንትን ያደረኩና ዓርብ ዕለት ነው ወደ መስጊዱ ሄድኩ። መቼም መንገዱ ሁሉ አሁን አርብ መርካቶ በአርብ ሲሰገድ መንገዱ ሁሉ ይዘጋል።
ይዘጋል። አዎ አይ እንደዛ ነው።
አሁን ቀርቶ እንደሆንም አላውቅም። ወዲህ ድረስ ይዘጋል መንገዱ ሁሉ ዘግተው ነው። ሶስቱም ናቸው እንጂ ኋላ እኔ ነጂው ፊት ብያለሁ። ሽጉጦች አሉ፣ ምንም አልያዝኩም። በጥሩምባ እያስከፈትኩ እያስከፈትኩ ሄድኩ። ዝም ብዬ ገለል እያስለቀቅኩ አንድ 50 ሜትር 30 ሜትር ደረስ። ስንደርስ ና አልኩት።
ኢማሙን
አዎ ና፣ እዛ ሰገነቱ ላይ ቆሞ ና አልኩት። ወደዚህ በጠቅሰው እምቢ አለ። አንዱን ፖሊስ ያዝና አምጣ አልኩት። ስለው ሄደ፣ ተንገራገረ። ግን ከዚህ አንዱ እንትን ሲል እሺ ብሎ መጣ። ያዝኩና ከድሬዳዋ ስወጣ ድሬዳዋ ተናግቷል። እንግዲህ እንትኑ ተነስቶ ጦርነት ነው። ሶስት ጋሪ ልጆች ሞቱ ይሉኛል። ብዙ የቆሰለ እንትን አለ። እኔ ይዤ ወደ አማሬሳ ልደርስ ስል የባለጎማ ታንክ ምን ሁሉ ይዞ ወደ ወደ እንትን ይሄዳል።
ጦር ሰራዊት
አዎ፣ ተናግቶ መናገሩን ምኑንም አላውቅም። በሰላም ነው የወጣሁት። በጣም በሚደንቀኝ ሲሄድ ወደ በጥሩምባ ያን ህዝቡን እያስከፈተ ወደ ኢማሙ ሲሄድ ህዝቡ እሺም ብሎ መንገድ እየለቀቀልኝ መሄዱ፣ መሳሪያ የያዙ ፖሊሶች ከኔ ጋር ናቸው። እኔ እዛ እንትን ብያለሁ። የስግደት እኔ ይሰገዳል። እንዴት ዝም ብሎ ሄደ? እግዚአብሔር እንትን ነው። ይዜ ደግሞ ኢማሙ ሲወጣ ዝም፣ ያ ሁሉ ሆ ቢል እንዳለ እዛው ነው እንትን የሚለን። ከድሬዳዋ ከወጣ በኋላ ነው የፈነዳው። የፈነዳውና እንግዲህ ከወጣ በኋላ እያባረሩ ይሄን እንትን ከመስጊዱ ጀምረው ያ ደግሞ ሲከላከል ጦርነት ነው እንትን ውስጥ ያለው። በዛን ጊዜ እንደ አጋጣሚ ኡጋዛ ሂርሲና አሊሚራ የኢሳው አፋሩም ባላባቶች ከኮሎኔል ነው በኋላ ፊት አውራሪ ሆኑ። እኔ እንግዲህ ስን ይለኛል የክብር ዘበኛ ነበሩ። እዛ አውራጃ አስተዳዳሪ ነው የሆኑት። አሁን ለፍሳቸው ሁለቱን እንትን ስብሰባ ላይ ነበሩ። እነሱ ሳልነግር ብነግርም አልችልም፣ እንዲህ ያደርጋሉ ቢሆን አይሆኑም ነው የሚሉኝ። እነሱም እንትን አሉ። በዛ ሲሆን ሲናጋ ድሬዳዋ እነሱ ይሰማሉ። እዛ ከስብሰባ ደህንነቱ ሰው ኢማሙን ይዞ ሄደ። በዚህ ነው የፈነዳው ተብሏል። አሁን ልክ ብቻ አማሬሳ ስደርስ አማሬሳ ታንክ ይዞ ጦሩ ወደ ድሬዳዋ ደነገጥኩ። ትንሽ እንግዲህ አንድ ነገር ሆኗል፣ አንድ ነገር ሆኗል ብዬ አሁን ሀረር ደረስኩ።
ስህተት ነው አሉ።
ያደረግኩትን አደረግኩና እንዲታሰር አደረግኩት። ከመካከርኩ በኋላ ምክር አለ እንግዲህ እንትን በኋላ እንደፈራሁት አናጋኸው ምን ብዙ ነገር ተነጋገር። ግን በሶስተኛው ቀን ታስሮ ለቀኩት። ከዛ ወዲያ ሰላም ተፈጠረ። ኮሎኔል ፒንክ ገባለ። ትልቅ ለውጥ መጣ በዛ ጊዜ። እሺ እንግዲህ ስትሰሪ ገምተሽ አይተሽ ነው እንግዲህ እግዚአብሔር እየረዳ ጥሩ ውጤት አመጣ። ጥሩ ውጤት እንትና የኮሎኔል ፒንክም ጥሩ የኮሎኔል ፒንክም የመጀመሪያ ላይ አደጋ የደረሰበት አፋርን የቀረውን ጨርሰው አፋርንም ሊቀላቅሉ ፈልገው ነበር ወደ ትልቋ ሶማሌ በተሰናከሉበት ያን ጊዜ ይሄ ደግሞ አከሰመው።
ተዳከመ።
የኮሎኔል አልከሸፈም ምለው ኢትዮጵያ ውስጥ ያለውን security ንቅናቄውን በጣም እንትን አለው፣ አበረደው ማለት ነው።
በሸገር 102.1 ሬዲዮ የቅዳሜ ጨዋታ ዝግጅት የ93 ዓመቱን የሕዝብ አስተዳደር ባለሙያ ደጃዝማች ወልደ ሰማያት ገብረ ወልድን እያቀረብንላችሁ ነው። አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1። መጀመሪያ ሳልጠይቆት ቀረሁ። እርስዎ ከራስ አበበ አረጋይ ጋር ሰርተዋል፣ ከአቶ መኮንን ሀብተወልድ ጋር እንደዚሁ ሰርተዋል። እና አቶ መኮንን ሀብተወልድ ብዙ ነገር ይባላል። የሀገር ፍቅር መሪም ነበሩ። እርሶም ደግሞ ያገኟቸው የሀገር ግዛት ሚኒስትር ሆነው ነው። ምን አይነት ሰው ናቸው? ይንገሩን እስቲ። ለንጉሱ ታማኝ ነበሩ? ለንጉሱ ይሰልሉ ነበር?
ለንጉሰ ነገስቱ በጣም ታማኝ ብቻ አይደለም፣ ለሀገራቸው ታማኝ ናቸው። ለሀገራቸው ታማኝ፣ ንጉሱንና ኢትዮጵያን ለይቶ ማየት እኮ እናንተ አሁን ኢትዮጵያና ቀዳማዊ ኃይለ ሥላሴ ለይቶ ማየት አይቻልም። በእውነቱ ለኢትዮጵያ የሞቱ፣ ለኢትዮጵያ እንደ ሕይወታቸው ነው የሚያስቡላት እናንተን የሚሉት። አቶ መኮንን ሀብተወልድም እንደሳቸው ነው። መጀመሪያ ከጠላት በፊት የአገር ፍቅር ብለው መስርተው በሕዝቡ ላይ ፍቅር እንዲያድር፣ የአገር ፍቅር ያለ አገሩ እንዲሞት፣ ለአገሩ እንትን እንዲል። እርግጥ ኢትዮጵያኖች ለሀገራቸው ይሞታሉ፣ ግን የበለጠ አገር ፍቅር ምን ማለት ነው? አቶ መኮንን ናቸው እኮ የጸነሱት። እንግዲህ ከቀዳማዊ ኃይለ ሥላሴ ምኞትና ፍላጎት ጋር አንድ ነው ማለት ነው። እና አገር ግዛት በነበርኩ ለአጭር ጊዜ ነው ያየኋቸው። በኋላ ደግሞ በ52 በጥቅምት ወር የ400 ሚሊዮን ሩብልስ ሲገኝ በዛ ሰብሳቢያችን ነበሩና አቶ መኮንን በጣም ጊዜ እንጃ ምናልባት 3 ሰዓት 4 ሰዓት ከ24 ሰዓት ውስጥ እንትን የሚሉት የሚተኙ፣ መስራት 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 ነው።
ቢተኙ።
አሁን ሰላይ ናቸው ምን ይባላል። ለጃንሆይ፣ አዎ፣ ለሀገራቸው አገርን ደህንነት እኮ ለመጠበቅ ያ የ security እንትን ብቻ አይደለም። እያንዳንዱ ስለ ሀገሩ የሚያስብ ሰው ሁሉ የሀገሩ ደህንነት እንዲጠበቅ ማድረግ ኃላፊነት አለበት። እሳቸው ይሄ እንትን አለ። ስለዚህ በኃይል ይሰራሉ። በእውነቱ ችሎታቸው እንግዲህ ብዙ ጊዜ ቆይቼ
እንደ ራስ አበበ ባያውቁም።
አዎ፣ ባያውቅም በጣም ይሰራሉ። Intelligent ናቸው። ለስራ ጊዜ የላቸውም። ሁሉም ህይወታቸውን እንትን ነው ያሉት። ሲሄዱ በመኪና እንኳን እየሰሩ ነው የሚሄዱት። አሁን ኋላቸው ፋይል ይቀመጣል። ምን እንል ነበረ? ትንሿ መዝገብ ቤት እንላቸዋል የእሳቸውን አዎ፣ ይህን እንትን እያደረጉ ያን ይህን ያደርጋሉ፣ ምልክት አድርገው ያስቀምጣሉ፣ ያን ያነሳሉ።
የእሳቸውን መኪና።
እንዲሁ እንደተንደፋደፉ ነው። እንዲያውም አንድ ጊዜ የሚወራው መቼም እኛ እያጋንን እንወዳለን። ያን እያነበቡ ያንትን ሂድ ይሉታል ሰውየውን ብቻ ወዴት እንደሚሄድ አይተነገረውም።
አይነገረውም።
እሳቸው በዚህ በእንትን ተውጠዋል። ሲሄድ ሲሄድ እንግዲህ አንድ ቦታ ዘውትሮ የሚሄዱበት ሲያደርሳቸው ማን ነው እዚህ አምጣ። እስከዚህ ድረስ ነው ስራቸው። በጣም አገር ወዳድ፣ በጣም ሰሪ፣ ኢትዮጵያ ነፃ ደግሞ እንድትወጣ ይሄን ሻይ ማፍላት ምናምን በዛን ጊዜ አረቦች ነበሩ። ጉራጌዎች እንዲወርሱ ያደረጉት እሳቸው ናቸው። ጉራጌውና የቀረው የአማራው ምኑ ኦሮሞው ይኮራል።
ያው ሻይ ቤትና
ያን ሻይ አፍልቼ በዚህ እንትን ለማድረግ እኔ ካፌቴሪያ እንኳን ሳቆ ክቡር ራስ ስነግራቸው ማታ ሄደው ቆንጅዬ ይሄ ዘመድሽ እኮ ሻይ ላፍላ ቆንዳረም ይላል አሏቸው። ታዲያ እሳቸው በማንቆርቆሪያ ይሄን አፍልቶ መስጠት ያቅታችኋል እያሉ አሁን ይኸውና ሁሉም ሴቱም እንዲያው ቡናውን በእንትን ከንዷ የተሸከመ ትሄዳለች።
በየሜዳው
እና ያን እንትን አረቦች፣ ህንዶች የህንዶችን ቦታ ሁሉ እንዲይዙ ኢትዮጵያኖች ያደረጉ ነው። ይሄ ያቅታችኋል፣ ይሄን ማድረግ ያቅታችኋል፣ ይሄን እንትን ማለት እየዞሩ መርካቶ እየዞሩ ይሄንን እንደዚህ ይቀሰቅሳሉ።
አገር ፍቅር እንደውም ንግግር ያደረጉ ነበር ይባላል።
አገር ፍቅርም እንግዲህ ያን ጊዜ እኔ ከጠላት በፊት ጀምሮ ነው እዛ ንግግር የሚያደርጉት። ዘፈንም ስለ አገር ፍቅር እንዲዘፈን የሚያደርጉት እሳቸው ናቸው። ታዲያ ስለ አቶ መኮንን ሀብተወልድ እንትን ምስ እጅግ በጣም አገራቸውን ያፈቅራሉ። ሕይወታቸው እስኪያልፍ ነው መስዋዕት ሕይወታቸውን ያደርጋሉ ለሀገራቸው። እንግዲህ ከንጉሠ ነገሥቱ ጋር ዓላማቸው አንድ ስለሆነ በጣም ይፋቀራሉ። በሀገር ላይ መርካቶን ሁሉ ይሄ ጠቅላላውን የእሳቸው እንትን ነው። ከዚህ የሚያገኙትን ለጃንሆይ ቢሰጡ ያቀብሉ። ቅድም እንደነገርኩሽ አንቺም ራስሽ አገርሽን ካፈቀርሽ እናንትን በሀገርሽ ላይ የሚመጣውን ነገር ይሄንን ብትሰጪ መረጃ ሰላይ ነሽ ምናምን አያሰኝም።
ለሚመጣ ነገር
ከዚህ ጋር የተያያዘ ስለ ስለላ ልንገርሽ።
እሺ።
ዝም ብሎ ብቻ ስለላ አሁን ከሌ ጠላለን እንዴ? ደህንነት እኮ ስለላ የጣሊያን እንትን ነው። ስለላ አይደለም፣ የሀገር ደህንነት ነው፣ ነፍስ ነው። አሜሪካ ያለ CIA መኖር አይችልም፣ ይፈርስ ነበር። ኢኮኖሚውም ፖለቲካውም ነው ያለ CIA። ሌሎች ያሉ እንትኖች ካለነሱ በስተቀር ይፈርሳል። እስራኤል ያለ ሞሳድ መኖር አይችልም። KGB ያለ KGB፣ የስኮትላንድ ያርድ ካለ እነሱ መኖር አይቻልም። የሀገር ህይወት ነው። ከዚህ ጋር የተያያዘ አንድ ነገር እንገርሽ። ሊሻን ደስታ የሚባል ተመርቆ እንደመጣ ከውጭ አገር መከላከያ ሚኒስቴር ነው የተመደበው። እዛ ሆኖ ኮሎኔል ወርቅነህ እንደተሾመ ስልጣን ተሰጥቶታል። ከማንኛውም መስሪያ ቤት የፈለገውን መውሰድ ይችላል፣ የህዝብ ደህንነቱ ለማጠንከር። አሁን ኒሻን ደስታ ከመከላከያ ሚኒስቴር ይወስደውና እዛ እንትን ያደርጋል። ከብዙ መስሪያ ቤት ከፖሊስ፣ ከቴሌኮሙኒኬሽን ሁሉ ይወስዳል። እንትና አጥንቶ አጥንቶ ኮሎኔል ወርቅነህ። አሁን ኒሻን ደስታ እዛ ከገባ በኋላ ወልዴ አለኝ። ለካ ሰላይ እያልን እንደዛ ምናመው የምንፈራው ነገር የሀገር ህይወት ኖሯል። ምክንያቱም የህዝብ ደህንነት ስለ ሀገር ደህንነት ብቻ አይደለም። ለምሳሌ አገር የምታድገው የምትበለጽገው ገበሬውም አምርቶ እንደ ልቡ ሲያድግ፣ ነጋዴውም ነግዶ እንትን ነው። የህዝብ ደህንነት የታወቁ ደህንነቶችን በሙስና፣ አሁን ሙስና ነው ያላችሁት፣ በ corruption በዚህ ሳይሆን በጥሩ ሁኔታ እንትን ያሉ ነጋዴዎች ስራቸው እንዳይሰናከል የህዝብ ደህንነት ጥበቃ ያደርግላቸዋል። ገበሬዎች እነሱ ጥበቃ ያደርግላቸዋል። ወይም ባለስልጣን ወይም ደግሞ የሀገር መሪውን አይደለም። እና የህዝብ ደህንነት ለጥሩም ለመጥፎ ይውላል። ምናልባት አምባገነኖች ራሳቸው ከስልጣን እንዳይወርዱ ራሳቸውን መጠበቂያ ሊያደርጉት ይችላል። አለበለዚያ ትክክለኛ ይችላሉ።
ህዝቡን ማፈኛ ሊያደርጉት ይችላሉ።
ነገር ግን ጥሩ የህዝብ ደህንነት ስራ የአገር ህይወት ነው፣ ህይወት ነው። አሁን እንደዚህ ይሰልላሉ፣ ስልኩን እንትን ያደርጋሉ። አዎ ማድረግ አለባቸው።
እሱማ ነገሩን እኮ።
እንትን አሉ። እኛ አይደለንም አሜሪካ። እንዲያውም የአውሮፓ ይችን የሜርከልን እንትን ሁሉ ጠለፈኝና ሀገራቸው ደህንነት ለእንትና ምን የሚያስነውር ነገር አለ? ምንም የሚያስነውር ነገር የለም። ማንም ወያኔ እንዲሰለለ በዛ አንዴ እንትኑን ለመጠበቅ ማድረግ አለበት።
የሀገር ሰላም ለመጠበቅ።
አዎ፣ ሰላሙን ለመጠበቅ፣ ሰላም ብቻ ኢኮኖሚውን ለመገንባትም ለማንኛውም የህዝብ ደህንነት የሀገር ህይወት ነው። በተለይ የመሪዎች አይናቸው፣ ጆሯቸው፣ አንጎላቸው፣ አፍንጫቸው ይሄ ህዋሳቱ አምስቱ ህዋሳት ነው የህዝብ ደህንነት።
እንግዲህ አቶ መኮንን
ስለዚህ እሳቸው እንትን አድርገው ለጃንሆይ ቢያቀርቡ ነውር አይደለም። እሳቸው ብቻ አይደለም፣ ስራቸውን አገራቸውን አፈቀሩ ሰሩ ነው የሚባሉት።
ስራቸውን ሰሩ ነው የሚያሰኘው። የአስተዳደር ዘዴያቸውስ ምን አይነት ነው?
አስተዳደር ዘዴያቸው ከእሳቸው የተማርኩት ነገር አለ። እሱም እንድነግርሽ ፈልገሽ መሰለኝ። መቼም በብልሃት የሚሰሩት በጣም የሚደንቅ ነው። አገር ግዛት ይጠሩናል። አሁን ለምሳሌ እኔን ወይ ጌታቸው መካሻን ወይም ጌትነት ኃይለማርያምን ይጠራሉ። ከዛ እንቆማለን። ቆመን እሳቸው ሰው ያነጋግራሉ። የማይሆን ሰው ገብቶ እንትን ካላቸው ስልክ እኮ ሳይደውል አንድ ቀን ብድግ አድርጎ አሎ አሎ፣ እሺ መጣሁ፣ እሺ ተነስቶ እኔ ደነገጥኩና ሲጮህ አልሰማም። ብድግ ብለው ነው የሄዱት። ይሄን ሰውዬ ውጣልኝ ወይ እንትን ከማለት ለመገላገል ነው።
ያሳብባል።
አዎ፣ ደግሞ ስብሰባ ላይ ይህም በጣም የምጠቀምበት ነው። እኔም አሁን ሰብሳቢ ሆነው ሲሄዱ ሲሰሩ የሚያስቸግር ሰው ይኖራል። ከእንትኑ ጋር በጣም አዎ።
በሀሳብ።
ምንድን ነው የሚያደርጉት? የስብሰባውን ጊዜ ይለውጡታል። ይለውጥና ለቀሩት ሁሉ ይነገራል። ለሱ ግን አይነገርም፣ አይነገርም። በኋላ ያ ስብሰባ ይካሄዳል። እሱ በዛ የስብሰባ ቀጠሮ ቀን እንዴ ስብሰባው ቀረ ብሎ ወይ ልዩ ጸሐፊያቸው ይጠይቃል።
ቀረ ወይ ብሎ ይሄዳል።
እንዴ ስብሰባው እኮ እንዲሁ ተወስኖ ሄደ።
አንዳንድ ወልጋዳ ሲያጋጥም
ያን ሰውዬ አስቸጋሪ ነህ ወይ ወይም እንትን ውጣ አይሉትም። በዚህ አይነት እንትን ትልቅ ብልሃት ነው፣ ትልቅ ብልሃት።
እቺ ጥሩ ዘዴ ናት።
ይህም ስንደርስበት እነግርሻለሁ።
እሺ።
ይሄ እንትኑ በጣም ብልህና ጥሩ አስተዳዳሪ በብልሃት ነው እንትን።
እንደገና ከሀረርና ከድሬዳዋ ሳንወጣ አንድ ችግር ነበረ ደግሞ እንደዚሁ የሐሰተኛ ብር ኖት ጉዳይ።
አዎ ጥሩ ነው። እንግዲህ ቅድም እንደነገርኩሽ አልተቀበሉኝም። እዛ ያሉት ደጃዝማች ክፍሌ የደሞ መነቃነቂያው አንዱ ድሬዳዋ ትልቁ ጅጅጋ ነው። ጅጅጋ ያሉት እኔን ለማስወቀስ እንግዲህ እነኚህ የድሬዳዋ ገዢም የጅጅጋው ገዢ ቀኛዝማች ደምሴ፣ የእኔ ሰራተኛ ደግሞ ባላምበራስ ማህረነ እኔን አንድ ነገር ለማድረግ ለማስወቀስና ከዛ ለማስነሳት ብዙ ጥረት ይደረግ ነበር። ያው ከአንድ ዓመት በኋላ ከፍተኛ ስራ ተነሳ። ያም ሆነ ይህ አሁን ምን ሆነ፣ ታርጋ ይለወጥ ነበረ። ይለወጠው ሀረር ነው፣ የጠቅላይ ግዛቱ ዋና ከተማ ነውና አሁን እዛ ታርጋ ሊለውጥ የሚሄድ መኪና ላይ ባላባቶች ምኖች እንደዚህ ሁሉ እዛ ላይ አድርጉና ይልካሉ። ማታ ወደ ሀረር ከጅጅጋ ለእኔ ባላምበራስ መሐረነ እዛ ይደውልልኛል። ከመቃዲሾ ሐሰት የኢትዮጵያ ገንዘብ የጫነ መኪና ወደዚህ አቋርጦ መጣ ወደ እንትን እና ስሙን ዘነጋሁት። ሀረር መግቢያው ላይ አንድ አርባ ነው አንድ እንትን አለች። እዛ ላይ ጠብቀው እርምጃ ይወስዱ አለኝ። መሀር የእኔ ሰራተኛ ነው። እሱ የኦጋዴን የጅጅጋ አውራጃ ግዛት ይባላል። ጅጅጋ አውራጃ ግዛት የሶማሌ ክልል ነው ጠቅላላ። በኋላ ደርግ 6 አውራጃ አድርጎት ነበር። በጣም ሰፊ ነው። ከዚህ ከአፋር ጋር ይዋሰናል፣ ከዛ ከባሌ ጋር ይዋሰናል። በጣም ሰፊ እንትን ነው። ሄደዋል እንትናለን። እንግዲህ ከመቋዲሾ ይሄን ሐሰት ገንዘብ ጭኖ ለመምጣት ታርጋ የድሮውን ታርጋ ያረገ ነው የሚለኝ። የድሮውን ታርጋ ያረገ ያ የሐሰት ታርጋ የሆነ ነው።
የሚመጣው
አሁን እኔ ገመትኩ እንዴ ከመቃዲሾ ሲመጣ ጅጅጋውን አልፎ ነው የሚመጣው። ጅጅጋ እንዴት ያሳልፉታል? ይህን ጅጅጋን እንዴት ማያስራቸው ነው እንትን አሳልፎ እኔን ያዝ እንዴት ነው ነገር አለው። ቢሆንም እንትን ነው አልኩና ፖሊሶች ይዤ እዛ ወንዝ ላይ ጠበቅኩት። መጣ እንዳልኩትም መጣ። ከሚሆኑ አየሁ፣ አቆምኩና አየሁ። ታርጋውም የድሮ ነው። አየሁ ሻንጣ ምንም አለ ከኋላ ይዘን አጅበን መጣንና እነሱን ደግሞ ላለማስቀየም እንዴ ታርጋ ተለውጧል፣ ለምን ይሄን የድሮ እንትን ብዬ ነው እንትን ያልኳቸው። እንደዚሁ ብቻ አቆሙ ብዬ አይደለም። የድሮውን ታርጋ ለምን እንትን አደረጋችሁ? በሰላም አጀብኩ አመጣሁና መጋላ የሚባል ብቻ መድኃኔዓለም ይሄ ጀጎል ውስጥ ባዶ ቦታ አለ፣ ምን መጋላ የሚባል እዛ ላይ ቆሞ እዛው አጠገቡ ፖሊስ አለ። ያንን እንዲገቡ ማነው መኪናው እዛ ታርጋ ስላለወጠ ይግባ። እነኝህን ደግሞ ሳይ ደህና ናቸው። እኔን ለማጥመድ እንደሆነ ገባኝ። እኔ ስጠይቃቸው ታርጋውን ለማለወጥ ነው የመጣ ነው አሉ። እነሱም በሰላም ሆቴል እዛ እንዲቀመጡ አልኩና እንግዲህ ሰው አድርጌ ነው ሰው ይደረጋል እንግዲህ የሚያወጡት እንትን የሚሉት ይሄን ሁሉ እዛም አብሮ የሚተኛ እዛም ይደረግ ሁሉም ነገር ንቅናቄያቸውን እንትን የሚል አደረግኩና ከዛ ከወጥመድ እንትን ያልኩ።
ከደጃዝማች ወልደ ሰማያት ገብረ ወልድ ጋር ካደረግነው ጨዋታ ለዛሬ ያሰናዳ ነው የመጀመሪያው ክፍል።